የዜና መጽሔት።
የዛሬው የዜና መጽሔት የእስረኞች መፈታት መቀጠሉን፣ የኢህአዴግና የተቃዋሚ ፓርቲዎችን ውይይት፣ የደቡብ ሱዳንን የፖለቲካ ቀውስ፣ የፓሪስ ጎዳናዎችን ከስደተኞች መጠለያዎች የማጽዳት ዘመቻን እንደዚሁም ትንባሆ ያለማጤስ ቀንን ይመለከታል። የኢትዮጵያ አቃቤ ሕግ ክሳቸውን ያነሳላቸው እስረኞች ፍቺ ቀጥሏል። በዛሬው ዕለትም ከ100 የሚበልጡ ከኦነግና ከግንቦት ሰባት ንቅናቄዎች ጋር ግንኙነት አላችሁ ተብለው እስር ቤት የቆዩ መፈታታቸውን ጠበቆቻቸው ለዶይቼ ቬለ ገልጸዋል። ክሳቸው መቋረጡ ቢነገርም ይህ ዘገባ እስከተጠናቀረበት ጊዜ ድረስ ያልተለቀቁ መኖራቸውንም ቤተሰቦቻቸው ተናግረዋል። ሸዋዬ ለገሰ ተከታዩን ዘገባ አጠናቅራለች።
የኢትዮጵያ መንግስት በሀገሪቱ የፖለቲካ ውይይትን ለማስፋት እስረኞችን እንደሚፈታ ከገለጸ 5 ወራት ተቆጠሩ። በእነዚህ ጊዜ ውስጥም ታዋቂ ፖለቲከኞችና ጋዜጠኞችን ጨምሮ በሺ የሚቆጠሩ በተለያዩ ወህኒ ቤቶች የቆዩ እስረኞች እየተለቀቁ ነው። በዛሬው ዕለትም ከግንቦት ሰባት ጋር ግንኙነት አላችሁ በሚልና የአማራ ሕዝብ ንቅናቄ የተባለ ድርጅት ለማቋቋም አሲራቸዋል ተብለው በተለያዩ መዝገቦች በሽብር የተከሰሱ ታሳሪዎች መለቀቃቸውን ከጠበቆቻቸውና ከጉዳዩ ባለቤቶች ለመረዳት ተችሏል። ከተፈቱት መካከል አጋዬ አድማሱ፣ ነጋዬ ነው፣ ዘርዓ ያዕቆብ አዝመራው ይገኙበታል። የአቶ ዘርዓ ያዕቆብ ጠበቃ አቶ ሄኖክ አክሊሉ ደንበኛቸው ማዕከላዊ በቆዩበት ወቅት የተፈጸመባቸው ስቃይ ለከባድ የጤና ችግር አጋልጧቸው እንደነበር አንስተዋል።
የሽብር ተግባር ላይ ተሳትፏል በሚል ከሌሎች 9 ግለሰቦች ጋር ክሱ የተመሰረተበት ማዕከላዊ ከ4 ወር በላይ በምርመራ ወቅት አሳልፏል እና በተለይ በዛ በምርመራ ወቅት በነበረበት ጊዜ በጣም ከባድ የሆነ የማሰቃየት ተግባር ተፈጽሞበት ነበረ። በኤሌክትሪክ ጭምር እንዲመረመር ተደርጎ ነበር እና ራሱን መቆጣጠር አቅቶት ይንቀጠቀጥ ነበር። ለረጅም ጊዜ የነርቭ ችግር ተፈጥሮበት ነበረ።
በእንዲህ ያለ ሁኔታም ፍርድ ቤት ቢመላለሱም አቃቤ ሕግ በተጠረጠሩበት ክስ ምስክር አምጥቶ ሊያሰማ እንዳልቻለም ገልጸዋል። በ2008 ዓ.ም. ሐምሌ ወር ጎንደር ላይ እነ ኮሎኔል ደመቀ ዘውዱን ለመያዝ በተደረገው እንቅስቃሴ ምክንያት መታሰራቸውን የሚናገሩት አቶ ዘርዓ ያዕቆብ አዝመራው 1 ዓመት ከ5 ወር ማዕከላዊና ቂሊንጦ እስር ቤቶች ተይዘው መቆየታቸውን ያስረዳሉ። በማዕከላዊ የእስር ቆይታቸው በምርመራ ሂደት ተፈጸመብኝ ያሉትን በመጠኑ ዘርዝረዋል።
ጎንደር እንደመጣን ያው ምርመራ ጀመርን። በሁለተኛው ቀን ያው ቀጥታ ዱላ ነው፣ ቶርች የሚባለውን እግርን ወደ ላይ በመስቀል ወደ ታች ርቀው በመጣ ያው በኤሌክትሪክ ሾከውን። ከዛ በኋላ ያው ራሴን ስቼ እንትን አልቻልኩትም። ስቃዩ አንድ ወር ሆስፒታል የቆየው። እንግዲህ የሚደርሰውን ስቃይ ይሄ ነው ብዬ ልገልጽልሽ አልችልም። ሙሉ ሙሉ የኢትዮጵያ ሕዝብ የሞተበትና የተቀበረበት ቦታ ማለት ማዕከላዊ ነው።
በምርመራ ወቅት ተፈጸመብኝ ያሉት ስቃይ ያስከተለባቸው የጤና እክል ገና ክትትል እንደሚያስፈልገው የገለጹልን አቶ ዘርዓ ያዕቆብ እሳቸው ከእስር ቢወጡም ሌሎች ገና ስቃይ ላይ ናቸው ይላሉ።
ከኔ በላይም የሆነ ጉዳት የደረሰባቸው ወንድሞች እህቶች አሉ። አሁንም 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 ጨለማ ቤት ድረስ ያሉ። እኔም የወጣሁት ከሚጦ ከሚባለው ማረሚያ ቤት ነው ብዬሻለሁ። በተለየ በልዩ ጥበቃና ልዩ ቁጥጥር የሚደረግበት ጨለማ ቤት ነው ይዘውኝ የወጡ ከጓደኞቼ ጋር ማለት ነው። አሁንም የቀሩ ጓደኞች አባሪዎች አሉ። እዛው ነው ያሉት፣ በጨለማ ቤት እየተሰቃዩ ያሉ።
እስር ቤት ቀርተዋል ካሏቸው መካከልም ዘመነ ጌቴ የሚባሉት በተመሳሳይ በምርመራ ወቅት በተፈጸመባቸው ድብደባ የጥርስ ጉዳት ደርሶባቸው ለከፍተኛ ሕክምና እንዲሄዱ ታዞላቸው እርዳታውን ሳያገኙ እስር ቤት እንዳሉም ገልጸዋል። በርከት ላሉ ሌሎች ታሳሪዎች ጥብቅና የሚቆሙት አቶ አለልኝ ምህረቱ በበኩላቸው እሳቸው ከሚወክሏቸው እስረኞች 26ቱ ዛሬ እንደተፈቱ ለዶይቼ ቬለ ተናግረዋል።
እኔ ከምከራከርላቸው ሰዎች መካከል የተወሰኑ ሰዎች ክሳቸው ተቋርጦ በዛሬው ዕለት ተለቀዋል። ግን ክሳቸው ከተቋረጠው መካከል ደግሞ ያልተለቀቁ አሉ። የተለቀቁት በ26 ሰው ነው አሁን ክሳቸው የተቋረጠው። ያልተለቀቁት ደግሞ እነ ታደሰ መሸሻ የሚባሉ ናቸው። በአንድ መዝገብ የተከሰሱ። ምክንያቱን እንደሰማሁት ችሎት በመድፈር ተቀጥታችኋል እና ያ ይቅርታ ቦርድ ሳይወስን አትወጡም ተብለው ከማረሚያ ቤት እንደቀሩ ነው ቤተሰቦቻቸው ነገሩኝ።
የተከሰሱበት ጉዳይ ምን ነበረ?
የተከሰሱት የግንቦት ሰባት ሴል የሆነ የአማራ ሕዝብ ነጻነት ንቅናቄ የሚል ድርጅት አቋቁማቸዋል፣ ግንቦት ሰባት ጋር በመተባበር የሽብር እቅድ አቅዳቸዋል የሚል ነው።
ፍርድ ቤቱ የፍቺ ትዕዛዝ የሚያስተላልፈው ጠቅላይ አቃቤ ሕግ የመንግስትን ውሳኔ መሰረት አድርጎ የነማንን ክስ እንዳቋረጠ ሲጽፍለት መሆኑን ያስረዱት ጠበቃ አለልኝ የአፈታታቸውን ሁኔታ አክለው ሲናገሩም
በፊት የነበሩት ጠቅላይ አቃቤ ሕግ በ2 ወር ውስጥ እንደሚጠናቀቅ ተናግረው ነበር። ከ2 ወር አልፎ አሁን 5 ወርም እያለቀ ነው። አሁን ድረስ ግን በአንድ መዝገብ ውስጥ በአንድ ተመሳሳይ ክስ ተከሰው ክሳቸው ያልተቋረጠ ለምሳሌ ከ4 ሰው አሁን አንድ ሰው ብቻ የቀረ አለ። ከ17 ሰው ሁለት ሰዎች ተነጥለው የቀሩ አሉ። እንዲህ እንዲህ እያለ በየክሱ እየተቆራረጡ ይቀራሉ። ፍርድ ቤቱንም ለአንድ ሰው ብሎ ስራ ይፈታል፣ እኛም ለአንድ ሰው ብለን ስራ እንፈታለን። ለምን እንደሆነ ግን አልገባንም። እኛ ማለት ምክንያቱን አናውቀውም መስፈርቱን።
በሌላ በኩል ክሳቸው እንደተቋረጠ ተነግሮ ዛሬ ይፈታሉ ተብለው የሚጠበቁ መኖራቸውንም ሰምተናል። ከነዚህ መካከልም በኦሮሞ ነጻ አውጪ ግንባር አባልነት ተጠርጥረው በደረሰባቸው ጫና ወደ ኬንያ ቢሰደዱም ከዚያ ታግተው ወደ ሀገር ቤት ተወስደው ላለፉት 11 ዓመታት በእስር የቆዩት ኢንጂነር መስፍን አበበ አንዱ መሆናቸውን ቤተሰቦቻቸው ገልጸውልናል። የታሳሪው እህት እንዲህ ይላሉ።
11 ዓመት ታስሯል። በሽብር ነው፣ ኦነግ ተብሎ ተጠርጥሮ ማለት ነው። እንደዛ ብሎ ነው እንትን ያሉት። ይፈታል የሚል ወሬ አለ። እየጠበቅን ነው፣ ግን ምንም እንትን የለም።
ሸዋዬ ለገሰ ያጠናቀረችው ዘገባ ነበረ። ስለ ብሔራዊ መግባባት ለመወያየት በሚያስችሉ ሁኔታዎች ላይ ትናንት የተነጋገሩት ኢህአዴግና ተቃዋሚ ፓርቲዎች በአጀንዳው ላይ ግልጽ ያልሆኑ ጉዳዮችን አጣርቶ እልባት ለመስጠት ለፊታችን ማክሰኞ ቀጠሮ ያዙ። ከዚህ ቀደም በ12ኛ አጀንዳነት ተይዞ የነበረው ብሔራዊ መግባባት አሁን አምስተኛ አጀንዳ እንዲሆን መወሰኑም ተነግሯል። የተደራዳሪዎቹ የትናንት ቀጠሮ ግን በጸረ ሽብር ሕግ ላይ መወያየት ነበረ። የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔር ዝርዝሩ ልኮልናል።
ትላንት በተካሄደው ውይይት ከተሳተፉት አንድነትና መኢአድን፣ ካልተሳተፉት ደግሞ ሰማያዊንና ኢራፓን አነጋግረናል። የአንድነት ፓርቲ ሊቀመንበርና የተጣማሪ ፓርቲዎች ዋና ተናጋሪ አቶ ትዕግስቱ አወሉ በድርድሩ ተጣማሪ ፓርቲዎች ስላንጸባረቁት አቋም ተከታዩን ብለዋል።
በእኛ እምነት፣ በእኛ እንደ 11ዱ ተደራዳሪ ፖለቲካ ፓርቲዎች ያቀረብነው ሰነድ የውድድር ሀሳብ ተቋም እንዲፈጠር ነው። ተቋም ስንል ህጋዊ ተቋም ማለት ነው። ብሔራዊ መግባባት ትልቅ ተቋም ነው። ትልቅ ለውጥ ሊያመጣ፣ ለሀገሪቱ ላይ የተሻለ ነገር ሊያመጣ የሚያስችል፣ የብዙ ባለድርሻዎች ሀሳብ የሚንጸባረቅበትና በሀሳብ ላይ ተንተርሶ ስምምነት ላይ የሚደረስበት እድል ስላለ ይሄንን እንደ ሀገር ይሄ ነገር እንዲዘጋጅ ነው የኛ መጠይቅ።
የመላ ኢትዮጵያውያን አንድነት ድርጅት መኢአድ ምክትል ፕሬዚደንት አቶ ሙሉጌታ አበበ በበኩላቸው
ብሔራዊ መግባባት በዋና ሀሳቡ እኛ ከዚህ በፊት መነሻ ሀሳብ አስገብተናል። በድርድሩ ላይ የብሔራዊ መግባባት ብሔራዊ የሆነ ተቋም እንዲፈጠር ነው የምንፈልገው። ብሔራዊ የሆነ ተቋም መፍጠር ማለት ከተደራዳሪ የፖለቲካ ፓርቲዎች አመቻች ኮሚቴ ሊመረጥ ይችላል። ያ የሚመረጠው ኮሚቴ ፋሲሊቴት የሚያደርግ ነው። እንትኖቹን ባለድርሻ አካላትን የሚጠራ፣ ሲቪክ ማህበራት፣ ሌሎቹ ማህበራት፣ የህግ ባለሙያዎች፣ ከፍተኛ የትምህርት ተቋማት፣ የምርምር ተቋም፣ ሁሉንም በዚች ሀገር ላይ ያገባናል የሚለውን አካል እንዲሳተፍ የሚያደርግ፣ አሁን እኛ ኢህአዴግ ጋር እየተነጋገርን ያለ ነው የሚሳተፈውን አካልና ብሔራዊ የሆነ ተቋም ይመስረት፣ የሚሳተፈው አካል ደግሞ ከእስከ ሳይባል ከዚህ በፊትም በተደጋጋሚ ስንገልጸው የቆየ ነው። በድርጅታችንም አቋም ይኸው ነው። መፍትሄ ያነሳውም ያላነሳውም፣ በሀገር ውስጥ ያለውም ከሀገር ውጭ ያለውም፣ በቡድን ያለውም በግል ያለውም፣ እነዚህን ሁሉ የሚያካትት ችግር ፈቺ የሆነ ተቋም ይመሰረታል። እነዚህ ባለድርሻ አካላት ወደ ጉዳዩ ሲመጣ ሀገራዊ የሆነ ጉባኤ ነው የሚሆነው። በዚያ ጉባኤ ላይ የተቋሙ ባለቤት በሁሉም ስምምነት ይመረጣል ማለት ነው።
በድርድሩ ካልተሳተፉት ፓርቲዎች የኢራፓ ፕሬዚደንት አቶ ተሻለ ሰብሮ
አሁንም ምክንያቱ ምንድን ነው? አልተጋበዝንም። ኢህአዴግ ለይቶ ነው እየጋበዘ ያለው። የኢትዮጵያ ብሔራዊ ፓርቲን በክቡር ጠቅላይ ሚኒስትሩ የሁላችንም ተመለሱና እንነጋገር ባሉት ፖሊሲ ላይ በዛ አይነት አይደለም፣ ለይቶ ነው ለሌሎች የጥሪ ግብዣ ወረቀት ወይ ጥሪ እያቀረበ ያለው በጽሁፍም በቃልም። ብሔራዊ ፓርቲ አልቀረበም፣ አልተገኘንም። በሚቀርብ ጊዜ እንዴት እንቀርባለን፣ ምን አጀንዳ አለን፣ አካሄድ እንዴት ይሆናል የሚለውን እናሰምርበታለን ነው። ላልተጋበዝን አልተገኘንም።
የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋም ተከታዩን ብለውናል።
እንግዲህ ከዚህ በፊት ያው ቅድመ ድርድር ውይይት ተጀምሮ ነበረ። እዛ ላይ አራት ነጥቦች ነበሩ። የድርድሩ Procedure ወይም ሂደት እንዴት ይሆናል የሚል፣ የሚዲያን አጠቃቀም በተመለከተ፣ ታዛቢን በተመለከተና አደራዳሪን በተመለከተ በእነዚህ ነጥቦች ላይ ነበር ከዚህ በፊት እየተወያየን የነበረው። አደራዳሪ አልቀበልም ሲል ይሄ ድርድር አይደለም ብለን የዛ አካል ሳንሆን እንግዲህ ላለፉት ወራት ቆይተናል። ከዚህ በኋላ ኢህአዴግ እንደገና የመደራደር ጥያቄ አቅርቦልናል። ሁለት ነጥቦች አንስተናል እዛ ላይ። አንደኛው ወቅቱ የሚጠይቀው ሁሉን አቀፍ ውይይት ስለሆነ ሁሉን አቀፍ የሆነ ጥሪ እንዲደረግ፣ ውጭ ሀገር ያሉ፣ በሀገር ውስጥ ያሉ፣ የታጠቁ፣ በሰላማዊ የሚታገሉ ተብሎ ልዩነት ሳይደረግ ሁሉም እንዲጠራ የሚል ጥያቄ አቅርበናል። ከዛ በተረፈ ከዚህ በፊት የነበረው አቋማችን አደራዳሪ ከሌለ ድርድር ሊባል አይችልም፣ ስለዚህ አደራዳሪ መኖር አለበት የሚል ነጥብ አቀረብን። እሱን በጽሁፍ እንዲያሳውቁ ጠይቀን እዚህ ላይ ነው የቆመው ዮሐንስ።
ተደራዳሪዎቹ በብሔራዊ መግባባት ዙሪያ በይደር የቆየውን ውይይት በሚቀጥለው ማክሰኞ ለመነጋገር ቀጠሮ ይዘዋል። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ዩናይትድ ስቴትስ በስድስት የደቡብ ሱዳን ባለስልጣናት ላይ ማዕቀብ እንዲጣል ባቀረበችው ሀሳብ ላይ የጸጥታው ምክር ቤት ዛሬ ውሳኔ ያሳልፋል ተብሎ ይጠበቃል። ማዕቀቡም የጉዞና የገንዘብ ዝውውር እገዳን ያካትታል። አሜሪካን ማዕቀብ ይጣልባቸው ካለቻቸው ባለስልጣናት መካከል የመከላከያና የማስታወቂያ ሚኒስትሮች እንደዚሁም የቀድሞ የጦር ኃይል አዛዥ ይገኙበታል። የናይሮቢ ወኪላችን ቻላቸው ታደሰ ዝርዝር ዘገባ አለው።
በተባበሩት መንግስታት ጸጥታው ምክር ቤት የአሜሪካ ተወካይ አምባሳደር ኒኪ ሄሊ ከሰዓታት በፊት ዋሽንግተን ፖስት ጋዜጣ ላይ ባስነበቡት መልእክት አሁን ያለው የደቡብ ሱዳን ነባራዊ ሁኔታ ትዕግስታችንን አሟጦታል፣ ለጦርነቱ መቀጠል ተጠያቂ የሆኑ ግለሰቦችን በማዕቀብ መቅጣት በጸጥታው ምክር ቤት እጅ ያለ አይነተኛ አማራጭ ነው በማለት ረቂቅ ማዕቀቡ እንዲጸድቅላቸው አጽንኦት ሰጥተው ጥሪ አድርገዋል። ረቂቁ ማዕቀብ የገንዘብ ዝውውርና የጉዞ እገዳን ያካተተ ሲሆን በማዕቀቡ ኢላማ የተደረጉትም የሰላም ሂደቱንና ሰብአዊ እርዳታ ስርጭትን አደናቅፈዋል የተባሉ ስድስት ከፍተኛ ባለሥልጣናትና ሚኒስትሮች ናቸው። ከእነዚህም መካከል መከላከያ ሚኒስትሩ ኮል ማንያንግ፣ የማስታወቂያ ሚኒስትሩ ሚካኤል ሉዌት እና በቅርቡ የራሳቸውን አማጺ ኃይል ያቋቋሙት የቀድሞ መከላከያ ሚኒስትር ፖል ማሎንግ እንደሚገኙበት ታውቋል። አጣብቂኝ ውስጥ የገቡት የደቡብ ሱዳኑ ፕሬዝዳንት ሳልቫኪርም ትናንት ከፍተኛ ባለሥልጣኖቻቸውን አስከትለው ወደ አዲስ አበባ በድንገት ደርሰው የተመለሱ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር የተወያዩትም ዛሬ ውሳኔ እንደሚያገኝ በሚጠበቀው ማዕቀብ ዙሪያ እንደሆነ ከጁባ የወጡ ዘገባዎች አመልክተዋል። ጠቅላይ ሚኒስትር አብይ መንበረ ስልጣኑን ከተረከቡ ወዲህ ፕሬዝዳንት ኪር ወደ ኢትዮጵያ ሲሄዱ የመጀመሪያቸው ሲሆን ፕሬዝዳንቱ ከጠቅላይ ሚኒስትሩ ጋር መገናኘት የፈለጉትም ኢትዮጵያ በአሁኑ ወቅት የጸጥታው ምክር ቤት አባል ስለሆነች የኢጋድ ሊቀመንበርነቷን ተጠቅማ ምክር ቤቱ ማዕቀቡን እንዳያጸድቀው ግፊት እንድታደርግ ለመማጸን እንደነበረ ቃል አቀባያቸው አተኒ ዌክ አተኒ ትናንት ለመገናኛ ብዙሃን ተናግረዋል።
ዩናይትድ ስቴትስ የሰላም ድርድር በተጀመረ ቁጥር የምታቀርበው ግዴታ ማለትም በመንግስት ባለስልጣናት ላይ ማዕቀብ እንዲጣል ማስፈራራቷ በተደራዳሪዎች መካከል ያለውን ልዩነት ሁል ጊዜ ያሰፋዋል። ይህ የዩናይትድ ስቴትስ አቋም በአማጽያኑ ዘንድ እንደ ጠቃሚ ድጋፍ ስለሚታይ የተለሳለሰ አቋም እንዳይዙ ምክንያት ሆኗል።
ከአፍሪካ አህጉር ከኢትዮጵያ ሌላ በጸጥታው ምክር ቤት መቀመጫ ያላቸው ኮትዲቯርና ኢኳቶሪያል ጊኒ ሲሆኑ በጠቅላላው ካሉት 15 አባላት ዘጠኙ ድጋፋቸውን ከሰጡና ድምፅም በድምፅ የመሻር መብት ያላቸው ቻይናና ሩሲያ ውድቅ ካላደረጉት ማዕቀቡ ዛሬ እንደሚጸድቅ ይጠበቃል። ማዕቀቡ መጽደቅ አለመጽደቁን ከወዲሁ ለመገመት ቢያስቸግርም የደቡብ ሱዳን መንግስት ግን በሩሲያና ቻይና ሊቃወሙት ይችላሉ የሚል ተስፋ እንዳለው በርካታ ታዛቢዎች እየገለጹ ነው። የሳልቫኪር መንግስት በበኩሉ ረቂቅ ማዕቀቡ ድብቅ ፖለቲካዊ ዓላማ ያዘለ ነው በማለት አውግዞታል። ይህ በእንዲህ እንዳለ ባለፈው ታህሳስ ወር አዲስ አበባ ላይ የተፈረመውን ተኩስ አቁም ስምምነት አፈጻጸም እንዲከታተል በኢጋድ የተቋቋመው አጣሪ ቡድን ያዘጋጀው አዲስ ሪፖርት መንግስትና አማጺዎችን በከባድ ወንጀሎች እንደሚወነጅል ሮይተርስ ዛሬ ዘግቧል። የሪፖርቱ ሙሉ ይዘት ገና ይፋ ባይሆንም እንደ ሮይተርስ ዘገባ ግን የመንግስት ወታደሮችና አማጽያን ባለፉት ጥቂት ወራት የተኩስ አቁም ስምምነቱን በተደጋጋሚ በመጣስና ሴቶችን አስገድዶ በመድፈር፣ ሕፃናትን በቤት ውስጥ እያሉ በእሳት በማቃጠልና ንጹሐን ዜጎችን በጅምላ በመጨፍጨፍ ወንጅሏቸዋል። በየካቲት ወር ብቻ በላይኛው ናይልና ጆንገሌ ግዛቶች የመንግስት ወታደሮች በሁለት አጋጣሚዎች ሕፃናትን ጨምሮ በንጹሐን ላይ ጅምላ ግድያ መፈጸማቸውን አጣሪ ቡድኑ ያረጋገጠ ሲሆን በተለይ በላይኛው ናይል ግዛት በአንድ ጊዜ ብቻ 22 ንጹሐንን መግደላቸውን ሪፖርቱ ያጋለጠው። አጣሪ ቡድኑ በሬክ ማቻር የሚመሩት ዋናው አማጺ ኃይልም ሕፃናትን ለተዋጊነት መልምለዋል ሲል ወንጅሏል። መንግስትም ሆነ ተቃዋሚው አማጺ ኃይል ግን በየፊናቸው የቀረበባቸውን ውንጀላ ፈጥነው ነው ያስተባበሉት።
የአጣሪ ቡድኑ ሪፖርት ኢጋድ የተኩስ አቁም ስምምነቱን በሚጥሱ አካላት ላይ ማዕቀብ እንዲጥል ግፊቱን እንዳጠናከረበት ከየአቅጣጫው እየተገለጸ ነው። የኢጋድ ውጭ ጉዳይ ሚኒስትሮችም የሰላም ሂደቱን በሚያጓትቱ አካላት ላይ ማዕቀብ ለመጣልና የሰላም ሂደቱን እንዴት ወደፊት ማስቀጠል እንደሚቻል ለመምከር ዛሬ ስብሰባ እንደሚቀመጡ ቀደም ብሎ ተገልጾ የነበረ ቢሆንም ይህ ዘገባ እስከተጠናከረበት ጊዜ ድረስ ውጤቱን ማወቅ አልተቻለም። ከናይሮቢ ለተጠናከረው ዘገባ ቻላቸው ታደሰ።
በፓሪስ ጎዳናዎችና በወንዞች ዳርቻ ሰፍረው ከሚገኙት ቁጥራቸው ወደ 3000 ይጠጋል ከተባሉ ስደተኞች መካከል ትናንት 1000 ያህሉን ፖሊስ አስነስቷል። እነዚሁ ስደተኞች በጊዜያዊነት በተዘጋጀላቸው የስፖርት ማዘውተሪያ ጂምናዚየሞች ነው የተወሰዱት። ከመካከላቸው አብዛኛዎቹ የሱዳን፣ የኤርትራና የኢትዮጵያ እንደዚሁም የአፍጋኒስታን ስደተኞች መሆናቸው ተነግሯል። ተገን ጠያቂ ስደተኞቹ በትናንሽ ድንኳኖች ተጠልለው ይኖሩባቸው ከነበሩት ከእነዚሁ ስፍራዎች በመነሳታቸው ተደስተዋል። የፓሪስ ከተማ ባለስልጣናትም ስደተኞቹን ማንሳቱ በመሳካቱ ረክተናል ብለዋል። ዝርዝሩን የፓሪሷ ዘጋቢያችን ሃይማኖት ጥሩነህ አዘጋጅተዋለች።
ባለፉት 3 ዓመታት ፓሪስ ውስጥ በፖሊስ ከተወሰዱ ጊዜያዊ የስደተኞች መጠለያ የማፈራረሱ ተግባር የትላንትናውን ጨምሮ ለ35ኛ ጊዜ መካሄዱም ታውቋል። የትላንቱን እርምጃ የፓሪስ ከተማ ከንቲባ አን ኢዳልጎም ለከተማዋ እፎይታ ነው ሲሉ ቢገልጹትም ይህን ውሃ ቅዳ ውሃ መልስ አሰራር ለማስቀረት ግን ለስደተኞቹ በቋሚነት የሚኖሩበት ማዕከል መገንባት አስፈላጊ መሆኑን አስምረውበታል። በመሆኑም ይህን ተግባራዊ ለማድረግ የከተማዋ አስተዳደር ፍላጎት ያለውና እንዲህ ያለውን መዋቅር ለመዘርጋት ከመንግስት ጋር በመተባበር ለመስራት ዝግጁ መሆኑንም ተናግረዋል። ብቸኛው መፍትሄ ተዘዋዋሪ ካምፕን ማስቀረት ነው። ለዚህም መንግስት ምላሽ እንዲሰጠን እየተጠባበቅን ነው። ፓሪስ የስደተኞች ቀውስ ባለፉት 3 ዓመታት አስተናግዳለች። አሁን ብዙ ነገር ማድረግ አለብን። ሁሉም ምክንያታዊ ነው። ሁሉም ኃላፊነት አለበት። ለዛም ነው ለስደተኞች ክብርና መብት መጠበቅ የሚያስፈልገው። ይህም ሲደረግ ግን የፈረንሳይን ሕግ ግምት ውስጥ ማስገባትም ያስፈልጋል። ምክንያቱም የምንፈልገው ስደተኞች መንገድ ላይ እንዳይሆኑ ማድረግ ነው። ከንቲባዋ ይህን ይበሉ እንጂ በመንግስት በኩል ግን ሀሳቡ ብዙ ተቀባይነት ያለው አይመስልም። በስደተኞች መኖሪያ ቤት ግንባታ ከንቲባዋ ካቀረቧቸው ስድስት ቦታዎች መካከል በመንግስት በኩል እስካሁን ምንም ምላሽ እንዳልሰጧቸውም ተናግረዋል። በትላንቱ እርምጃ ፍርሃት ያደረባቸው ወደ 500 የሚጠጉ ስደተኞችም ፖሊስ ወደ መጠለያ ስፍራቸው ከመድረሱ በፊት ስፍራውን ለቀው መውጣታቸውን የሚገልጹት Fédération des Acteurs de la Solidarité የተሰኘው ተቋም ጀነራል ዳይሬክተር ፍሎሮንት ጌጋ ናቸው። በዚህም ስደተኞች በመንግስት ወደተዘጋጀው መጠለያ ለመግባት የሚፈሩት የእጅ አሻራ ከዚህ ቀደም በሌላ ሀገር ሰጠው ከሆነ መጀመሪያ ወደ መጡበት ሀገር የሚመልሰው የደብሊን ስምምነት ሕግ ተግባራዊ እንዳይሆንባቸው በመፍራት መሆኑንም ጠቁመዋል። በመሆኑም መንግስት ይህን መሰሉ እርምጃ ከመውሰዱ በፊት በሁለት ጉዳዮች ላይ አስቀድሞ መፍትሄ መስጠት አለበትም ብለዋል። እንደ ማህበራችን ሁለት ቀዳሚ ነገሮች አሉ። አንደኛው የስደተኞችን ካምፕ ማስቀረት ነው። ሁለተኛው ነጥብ የደብሊን ስምምነትን ማሻሻል ያስፈልጋል። እዚህኛው እርምጃ ለእኛ ዋነኛው ችግር ስደተኞችን በጂምናዚየም ውስጥ ማስቀመጥ፣ ያ ለተወሰነ ጊዜ የሚቆይ ነው። እዛ ሊኖሩ አይችሉም። በቋሚነት ሊኖሩበት የሚችልበት ቦታ መፍጠር አለብን። ያ ትክክለኛ ምላሽ ነው። የደብሊኑን ስምምነት በማሻሻል ፈረንሳዊ ስደተኞች የሚኖሩበት ሁኔታ መመቻቸት ይኖርበታል። ስደተኞችን ወደ ጣሊያን ብንመልሳቸውም ተመልሰው ይመጣሉ። ከስደተኞች ጋር በተያያዘውም ያለው ሌላ ፍራቻ ማስቆም ይኖርብናል። ምክንያቱም የውጭ ዜጎች በሚኖሩበት ካምፕ ፖሊስ በየጊዜው ይቆጣጠራል፣ ክትትል ያደርጋል። ያም ስደተኞችን ያስፈራቸዋል። ለዛም ነው ስደተኞች በመንግስት መጠለያ ከመኖር ይልቅ የራሳቸውን መጠለያ መገንባት የሚመርጡት። በመሆኑም በመንግስትና በስደተኞች እንዲሁም በማህበራት መካከል መተማመንን መገንባት አለብን። ለዶቼ ቬለ ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አድማጮች፣ ከዶቼ ቬለ የሚተላለፍላችሁ ስርጭታችን እንደቀጠለ ነው። አሁን የመጨረሻው የዜና መጽሔት ዘገባ ላይ ደርሰናል።
በዓለም አቀፍ ደረጃ የትንባሆ አጫሾች ቁጥር የመቀነስ አዝማሚያ ማሳየቱን የዓለም የጤና ድርጅት በምህጻሩ WHO ይፋ ያደረገው መረጃ ያመለክታል። ሆኖም አሁንም ትንባሆ በሚያስከትለው የልብ ሕመምና ተላላፊ ያልሆኑ በሚባሉ በሽታዎች ምክንያት የሚሞተው ሰው ቁጥር ዛሬም ያን ያህል አለመቀነሱን ድርጅቱ አስታውቋል። ዛሬ የሚታሰበውን ትንባሆ ያለማጤስ ቀን አስመልክቶ WHO ያወጣው መግለጫ በየዓመቱ በተጠቀሱት በሽታዎች 17.9 ሚሊዮን ሕዝብ በመላው ዓለም እንደሚያልቅ ገልጿል። ሸዋዬ ለገሰ ተከታዩን ዘገባ አጠናቅራለች።
ትንባሆን በማንኛውም መልኩ መጠቀምና በተዘዋዋሪ ለጭሱ መጋለጥ ለልብ ሕመም የሚዳርግ ዋና ምክንያት መሆኑን የዓለም የጤና ድርጅት በእንግሊዝኛ ምህጻሩ WHO ዛሬ ለሚታሰበው ትንባሆ ያለማጨስ ዕለት ባወጣው መግለጫ አመልክቷል። የልብ ድካም እንዲሁም የደም ዝውውር መታወክ ወይም ስትሮክ በመላው ዓለም በዓመት 3 ሚሊዮን ገደማ ሕዝብ እንደሚፈጅም ዘርዝሯል። ድርጅቱ ዘንድሮ ይህ ዕለት ሲታሰብ ትንባሆ ከልብ ሕመም ጋር ያለው ግንኙነት ትኩረት እንዲያገኝ አጽንኦት ሰጥቷል። ትንባሆ በጥቅሉ በየዓመቱ ከ7 ሚሊዮን ለሚበልጥ ሕዝብ ሕይወት ማለፍ ምክንያት መሆኑ ቢገለጽም አሁንም በተለይ ቻይናና ህንድ ውስጥ አብዛኞቹ አጫሾች ይህን እንደማያውቁ የ WHO ተላላፊ ያልሆኑ በሽታዎችን ይዞታ የሚመለከተው ዘርፍ ዳይሬክተር ዳግላስ ቤትቸር አመልክተዋል።
ትንባሆ መጠቀምም ሆነ በተዘዋዋሪ ለጭሱ መጋለጥ በዓለም ከልብ ህመም ጋር በተገናኘ ለሚከተለው ሞት ለ17% ዋና ምክንያት ነው። ትንባሆን በመጠቀም በዓመት 3 ሚሊዮን ህዝብ በልብ በሽታ ይሞታል። እንዲያም ሆኖ ግን ዘገባዎች እንደሚያስረዱት በፍቃደኝነት የትንባሆ አጠቃቀም ለመቀነስ የታቀደውን ግብ ለመምታት የሚሞክር ከስምንት ሀገራት አንዱ ብቻ ነው።
በርካታ አጫሾች የሚገኙት በሁለቱ የእስያ ሀገራት መሆኑ ነው የተገለጸው። ቻይና 307 ሚሊየን እንዲሁም ህንድ ውስጥ ደግሞ 106 ሚሊየን ህዝብ ያጨሳል። ሌላዋ በርካታ ትንባሆ አጫሽ ያለባት ሀገር ኢንዶኔዥያ ናት፣ 74 ሚሊየን። የዓለም የጤና ድርጅት በጎርጎሮሳዊ 2025 ዓ.ም. የትንባሆ ተጠቃሚዎች ቁጥር በ30% እንዲቀንስ ጥረት ማድረግ ከጀመረ ዓመታት ተቆጥረዋል። የተለያዩ ሀገራት ይህን እውን ለማድረግ በጀመሩት እንቅስቃሴ የአጫሾች ቁጥር፣ በተለይ የሴት አጫሾች ማለት ነው፣ በመጠኑ እየቀነሰ መሄዱን ድርጅቱ ጠቁሟል። ያም ሆኖ ግን ካሰበው ግብ ለመድረስ በዩናይትድ ስቴትስ የወንዶች፣ በከፊል የምዕራብ አውሮፓ ሀገራት ደግሞ የሴት አጫሾች ቁጥር የተጠበቀውን ያህል አልቀነሰም። ትንባሆ በየዓመቱ ከሚቀጥፈው ሰው ቁጥር መካከል 890 ሺህ የሚሆነው በተዘዋዋሪ ለጭሱ ተጋላጭ የሆነው ወገን ነው። ዳግላስ ቤትቸርም ትንባሆ የሚያስከትለው የጤና እክል እየታወቀ ሀገራት የተጠቃሚዎቹን ቁጥር ለመቀነስ የሚያደርጉት ጥረት እምብዛም እንዳልሆነ ነው የገለጹት።
የ WHO የበሽታዎች ቁጥጥር ማዕከል ዓለም አቀፍ የትንባሆ አጠቃቀም ቅኝት በግልጽ እንዳሳየው ማጨስ የደም ዝውውር መታወክን እንደሚያስከትል የማያምኑ አዋቂዎች ብዛት ለምሳሌ ቻይና ውስጥ 75% ይደርሳል። 61 በመቶዎቹ ደግሞ ማጨስ የልብ ድካም አደጋን እንደሚያባብስ አያውቁም።
እንደ ዓለም የጤና ድርጅት መግለጫ ከሆነ በአሁኑ ሰዓት በመላው ዓለም 1.1 ቢሊየን አጫሾች ይገኛሉ። 367 ሚሊየን ደግሞ ጭስ አልባ በሆነ መልኩ ትንባሆን ይጠቀማሉ። ይህ የአዋቂዎቹ ቁጥር ሲሆን በልጆች ደረጃ ደግሞ ከ13 እስከ 15 ዕድሜ ክልል የሚገኙ 24 ሚሊየን አጫሾች መኖራቸው ተመዝግቧል። የትንባሆ ተጠቃሚዎችን ቁጥር ለመቀነስ ጥረት ከተጀመረ ወዲህ በጎርጎሮሳዊ 2000 ዓ.ም. 27% የነበረው በ2016 ወደ 20% ዝቅ ማለቱ ተመልክቷል። ኢትዮጵያ ውስጥ ከ3 ሚሊዮን በላይ አጫሽ መኖሩን በቅርብ የተደረገ ጥናት አመልክቷል። ካንሰርና ሌሎች ተላላፊ ያልሆኑ በሽታዎች ትኩረት እንዲያገኙ የበኩሉን ጥረት በማድረግ ላይ የሚገኘው በኢትዮጵያ የማቲያስ ወንዱ የካንሰር ሶሳይቲ መስራችና ስራ አስኪያጅ አቶ ወንዱ በቀለ በሀገሪቱ የወጣት አጫሾች ቁጥር እየጨመረ መሄዱ እንደሚያሳስብ ይናገራሉ።
በወጣቶቹ ላይ አሁን በየትምህርት ቤቱ ሄደን ስናስገነዝባቸው ይህን ያህል የጤና ጠንቅ መሆኑን አይገነዘቡትም። እነሱ የሚያዩት ለጊዜው በቃ ማደጋቸውን የማደግ ምልክት፣ የመሻሻል፣ የስልጣኔ ምልክት አድርገው ነው የሚወስዱት። አሁን ባለፈው አንድ ዓመት ብቻ 1 ሚሊዮን ፈረንሳውያን ናቸው ሲጋራ ማጨስ ያቆሙት እና ባደጉ ሀገሮች ውስጥ ትንባሆ ማጨስ የዘመናዊነት ምልክት መሆኑ ቀርቶ ትንባሆ ማጨስ እየቀነሰ በእኛ ሀገር ላይ እየተስፋፋ ነው ያለው።
ከአቶ ወንዱ ለመረዳት እንደቻልነው ሰዎች በሚሰበሰቡበት ስፍራ እንዳይጨስ የተደነገገውን ሕግ በማክበር በዛሬው ዕለት አዲስ አበባ ውስጥ የሚገኙ አራት ሆቴሎች ማለትም ሰሜን ሆቴል፣ ተገን ሆቴል፣ ማግኖሊያ ሆቴል እና አራራት ሆቴል እውቅና አግኝተዋል።
አድማጮች፣ በዚሁ ሸዋዬ ለገሰ ባቀረበችው